ዛሬ እንግዲህ የ press conference ነበር የነበረ። Press conference ኡ በዋነኛነት ኢዜማ እሁድ ታህሳስ 5 ቀን ከምሽቱ 12 ሰዓት ጀምሮ እዚሁ ኢንተርኮንቲኔንታል ሆቴል የራት ግብዣ አዘጋጅቷል። የገቢ ማሰባሰቢያ የሆነ የራት ግብዣ አዘጋጅቷል። ይህ የገቢ ማሰባሰቢያ በየምርጫ ወረዳው ለምናደርገው እንቅስቃሴና በሚቀጥለው ምርጫ ብቁ ድርጅት ይዘን ለመሳተፍ እንዲያግዘን የምናደርገው ነው። ከዚህም በኋላ በተከታታይነት የተለያዩ የገቢ ማሰባሰቢያ ዝግጅቶች እናደርጋለን። ያንን የመጀመሪያውን ለማስተዋወቅና ከዚህ በኋላ ምን እንደምናደርግ ለመግለጽ ነበረ የጠራነው።
በተያያዘ ሰሞኑን አሜሪካ ሀገር ቅስቀሳ ስታደርጉ ነበር። ውጤቱ እንዴት አገኛቸው? አንዳንድ ሰዎች በጣም ዝቅ ያለ አቀባበል ነበራቸው የሚሉ አሉ። ስለሱ አጠቃላይ ነው።
አዎ፣ እንግዲህ በውጭ ሀገር እንግዲህ ለሶስተኛ ዙር የፓርቲው ምክትል መሪ አቶ አንዱዓለም አራጌና የውጭ አባላት የዓለም አቀፍ አባላት ተጠሪ የሆኑት አቶ ኢዮብ መሳፍንት አሜሪካን ሀገር ሄደው በተለያዩ ከተማና ስቴቶች የሚገኙ ኢትዮጵያውያንን ሲያናግሩ ነበረ። በደረሰን ሪፖርት መሰረት ከእቅዳችን አንጻር ውጤታማ የሆነ ስራ ነው ሰርተው የመጡት። በሁለት ነገር ይለካል። አንደኛ የኢዜማን ዓላማ እና ፕሮግራም ከማስተዋወቅ አንጻር እና ሁለተኛ ደግሞ ለእንቅስቃሴያችን የሚያግዘን ገቢ ከማሰባሰብ አንጻር ካቀድነው አንጻር የተሳካ የሆነ ቆይታ ነው ያደረጉት። በእርግጥ ስብሰባዎቹ ላይ ከኛ ሀሳብ ጋር የሚስማሙ የእኛን ሀሳብ የማይስማሙ ሰዎች ተገኝተው ጥያቄዎች አቅርበው ውይይት ተደርጎበታል እና በማንኛውም ዲሞክራሲያዊ ስርዓት ውስጥ እንደሚጠበቀው ሁሉም ሰው እኛ ባልነው ነገር ይስማማል ማለት አይቻልም። ግን በነፃነት ሀሳቡን አቅርቦ ውይይት ይደረግበታል። ያንን ነው ያደረገው።
በመጨረሻ ለደጋፊዎቻችሁ፣ ለእናንተ ፓርቲ አባላት ማስተላለፍ የምትፈልገው?
እንግዲህ ለደጋፊዎቻችን እንደ አባላት በሁሉም በኢትዮጵያ አካባቢዎችና በዓለም አቀፍ ደረጃ የሚገኙትን ለማስተላለፍ የምንፈልገው መልእክት ምንድን ነው? እኛ የምናደርገው እንቅስቃሴ ሁላችሁም እንደምታውቁት ሰላማዊ እና ዲሞክራሲያዊ በሆነ መንገድ ተወዳድሮ በምርጫ ተወዳድሮ ማሸነፍና ስልጣን መያዝ ነው እና በሁሉም ባላችሁበት አካባቢ ሰላምና መረጋጋትን ለማስፈን ከማህበረሰቡ ካላችሁበት አካባቢ ማህበረሰብ ጋር ተባብራችሁ እንድትሰሩ እና ተጠናክራችሁ አባላት የመመልመል የማደራጀት ስራችሁን እና ድጋፍ የማሰባሰብ ስራችሁን እንድትቀጥሉ ነው የምንለው።